ኢሳያስ የማይወዱት የአፍሪካ ህብረት ስብሰባ። ኢሳያስ አፈወርቂ ፈርዶባቸው ተቋም አይወዱም። በአገራቸው ምንም ተቋም እንዳይኖር እንዳደረጉት ሁሉ በአፍሪካም ቀጠናዊም ሆነ አህጉራዊ ተቋም እንዲኖር አይሹም። ለዚህም ይመስላል ከአፍሪካ ህብረትም ከኢጋድም ከመንግስታቱ ድርጅትም ግጭት ውስጥ ገብተዋል። ራሳቸውን ከአፍሪካ ህብረት አባልነት ለ10 ዓመታት አግልለው ነበር። ከኢጋድ አባልነት ወጥተው ተመልሼ ልግባ ቢሉም አካባቢውን መበጥበጥ የሚለውን ግብራቸው ካልቀየሩ ተቀባይነት እንደማይኖራቸው ተነግሯቸው ቀርተዋል። እምቢ ስለተባሉም ኢጋድን የኢትዮጵያ የትሮይ ፈረስ ሲሉም ይጠሩታል። የአፍሪካ ህብረትም የእብዶች ስብስብ አድርገው ያዩታል። የመንግስታቱ ድርጅት የአሜሪካ አሻንጉሊት አድርገውም ይቆጥሩታል። ለማንኛውም የአፍሪካ ህብረት ስብሰባ ላይ ነው። አቶ ኢሳያስ በማይወዱት ተቋም ውስጥ የውጭ ጉዳይ ሚኒስትራቸው ለመጀመሪያ ጊዜ እንደተገኙ አንዳንድ መረጃዎች ሲወጡ የነበረ ሲሆን መጨረሻ ላይ እንደተረጋገጠው ግን ሚኒስትሩ ኡስማን ሳላህ መሐመድ አዲስ አበባ አልመጡም። በእርሳቸው ምትክ በህብረቱ የኤርትራ ተወካዮች የሆኑት እና አምባሳደር አርአያ ደስታ ተገኝተዋል። ኤርትራ አኩርፋ ከወጣችበት የአፍሪካ ህብረት አባልነት የተመለሰችው እንደ አውሮፓውያን አቆጣጠር በ2011 ነበር። በወቅቱ ግርማ አስምሮም የተባሉት ኤርትራዊ ዲፕሎማት በህብረቱ የኤርትራ አምባሳደር ሆነው መጡ። በዕለቱ ግን የኤርትራ መንግስት ከአልሸባብ ጋር በመሆን አንድ ፕሮጀክት ነድፎ እየተንቀሳቀሰ ነበር። ፕሮጀክቱ አዲስ አበባን እንደ ባግዳድ የሚል የፍንዳታና የነውጥ ሴራ ነው። አዲስ አበባን እንደ ባግዳድ ለማድረግ ዘመቻቸው ይመሩ የነበሩት የኤርትራ የደህንነት ኃይሎች በሳር ቤት እየተካሄደ የነበረው የአፍሪካ ህብረት ጉባኤ ማስተጓጎል ዓላማቸው ነበር። በሸራተን አዲስና ምኒልክ ቤተ መንግስት ብዙ የአፍሪካ ህብረት መሪዎች ያረፉት እዚህ አካባቢ ነው ተብሎ ስለታሰበ እንዲሁም በዋናው የስብሰባ አዳራሽ በመኪና ቦምብ ማፈንዳትና ከተማዋን ማናወጥ አቅደው ነበር። ይህ በመንግስታቱ ድርጅት ተመርምሮ ይፋ የሆነ ሀቅ ነው። በዛን ዕለት የአፍሪካ ህብረት ኮሚሽነር ዣን ፒንግ በአዳራሹ ውስጥ ንግግር ሲያደርጉ አቶ ግርማ አስምሮም ከሰዓታት በኋላ ኤርትራ ወደ አፍሪካ ህብረት ስትመጣ የሀገሪቱ አምባሳደር የሆኑ ሰው ነበሩ። እያቋረጧቸውም ህብረቱንና ስራውን ሲያጣጥሉም ነበር። በተለይ የሶማሊያ የሽግግር መንግስት ሲደግፍ የነበረውን የአፍሪካ ህብረት አቶ ግርማ አብጠለጠሉት። ገፋ ብለውም ከአልሸባብ ጋር እየተዋጋ ያለው የአሚሶም ጦር ይውጣ፣ የሽግግር መንግስቱንም አንቀበልም እያሉ በመጮህ ከ54 ሀገራት በተቃራኒ ቆሙ። አልሸባብ ደግሞ በአዲስ አበባ ቦምብ ሊያፈነዳ በሻዕቢያው ጄኔራል ጣዕመ ጎይቶም እየተመራ ነበር። በኋላ ዝርዝሩን የሰማው የአፍሪካ ህብረትም በኢሳያስ አገዛዝ ቂም ቋጠረ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማዕቀብ ሊጥል የአፍሪካ ህብረት ድጋፍ ሰጠም። የኢሳያስ አመል እንዲህ ያለ ነው። ነገሮች በዲፕሎማሲ ሳይሆን በወታደራዊ አማራጭ መፍታት ይመርጣል። ከኢጋድም ጋር የተጣሉት በዚሁ ጠባያቸው ነው። እንደ አውሮፓውያን አቆጣጠር በ2006 የጣሂር አዊሱ እስላማዊ ፍርድ ቤቶች ህብረት ኢትዮጵያ ላይ ጂሃድ ሲያውጅ የኢፌድሪ ሰራዊት ሞቃዲሾ ገባ። የኢትዮጵያን ጣልቃ መግባት ኢጋድ አላወገዘም በሚል ኤርትራ ከአባልነት እንድትወጣ ኢሳያስ ወሰኑ። በመቀጠልም አልሸባብና እስላማዊ ፍርድ ቤቶችን ማስታጠቅና ማሰልጠን ቀጠሉ። ሰሞኑ በሰጡት መግለጫም የአፍሪካ ህብረትን ሙልጭ አድርገው ሰድበውታል። ሶሪያን እያተራመሰና ቀውሱን እያባባሰ ያለው የአፍሪካ ህብረት ጦር ነው ብለዋል። ይህንም ባሉበት አፋቸው ነው እንግዲህ የውጭ ጉዳይ ሚኒስትራቸው በህብረት አዳራሽ ውስጥ እንዲሰየሙ ልከዋቸዋል የሚል ጭምጭምታ እንዲወራ ያደረጉት። አቶ ኢሳያስ ዓለም ሁሉ በኤርትራ ላይ አድማ የመታ አድርገው ያስባሉ። ሰሞኑን መግለጫ ሲሰጡም አውሮፓንም አሜሪካንም ኢጋድንም የአፍሪካ ህብረትንም የመንግስታቱ ድርጅትም ሲያወግዙ ነበር። በ192 ሀገራት በአንዲት መዳፍ በምታህል አገር ላይ በምን ምክንያት እንዲህ እንዳመፀ አልገለጹም። ይልቁንም ለአፍሪካ ቀንድም ሆነ ለዓለም ሰላም ፍቱን እንደሆኑ ያብራራሉ።